أعوذ بالله من الشيطان الرجيم.
في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار ليجزيهم الله أحسن ما عملوا ويزيدهم من فضله والله يرزق من يشاء بغير حساب.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، أولا نشكر الله عز وجل على ما أنعم علينا، لأن نعم الله عز وجل إذا شكرت قرت وإذا كفرت فرت. فلذلك يقول الله سبحانه وتعالى في كتابه الكريم: لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد. በመጀመሪያ አላህን ስብሓንሁ ወተዓላ እናመሰግነዋለን በእኛ ላይ ለዋላቸው በርካታ ጸጋዎቹን። አላህ ስብሓንሁ ወተዓላ በዋለልን ጸጋ ስናመሰግነው ያንን ጸጋ የመቆየት እድል አለው። አለያ ያንን ጸጋ ከአላህ ስብሓንሁ ወተዓላ ዘንድ እንደሆነ አውቀን ወደሱ ካላስጠጋን የመቀየሩና እንዲሁም የመጥፋቱም መንስኤ ይሆናል አለማመስገናችን። አላህ ስብሓንሁ ወተዓላ ከምናመሰግንበት ከኒዕማዎቹ ከነዛ ውስጥ ከሚመደቡት አንዱ አላህ ራሱ እንዲህ አይነት መሰባሰቢያ ቦታዎችን ማመቻቸቱ፣ በልዩ ሁኔታ የአላህን ስብሓንሁ ወተዓላ ቤቶች። ምክንያቱም የአላህ ስብሓንሁ ወተዓላ ቤቶች እንደ ሌላ ቦታ አይደሉም። ደረጃቸው እንደ ሌላ የሚገለጽ አይደለም። قال الله سبحانه وتعالى في كتابه الكريم:
في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال.
አላህ ስብሓንሁ ወተዓላን ያመልኩታል ትልቁ በሆነው ቤቱ። እሱም አላህ ስብሓንሁ ወተዓላ አዘዘ፣ ወስያውንም አስተላለፈ። አን ቱርፈዕ የአላህ ስብሓንሁ ወተዓላ ቤት ከፍ እንድትደረግ በመገንባትም ይሁን እንዲሁም ከቤቱ አላስፈላጊ የሆኑ ነገራቶችን በማስወገድም ይሁን፣ ለምሳሌ ከነጃሳ ይመስል የአላህን ስብሓንሁ ወተዓላ ቤት ማጽዳት፣ እንዲሁም አላስፈላጊ የሆኑ ድምጾችን እዛ የአላህ ቤት ውስጥ ከመከሰትና ከመገኘት መከላከል፣ ማቀብ፣ ይህም በራሱ የአላህን ስብሓንሁ ወተዓላ ቤት ከፍ ከማድረግ ይቆጠራል። እንዲሁም የአላህ ስብሓንሁ ወተዓላ ቤት ውስጥ ሆኖ ዒባዳውንም መስራት፣ ቁርአንን መቅራት ይመስል፣ በጀምዓ መስገድ ይመስል፣ አላህን መዘከር ይመስል፣ እነኚህ ሁሉ ተግባራቶች የአላህን ስብሓንሁ ወተዓላ ቤት ከፍ ከማድረግ ሪፋዕ የሚለው ውስጥ ይካተታል። አላህ እዛ ቤቱ ውስጥ ሊያጠሩት ሙሽሪኮች ከሚለጥፉለትና ሙሽሪኮችን ከሚሰይሙለት ነገር ጥርት እንዲያደርጉ አዘዋል። ቢልጉዱዊ ወልአሳል፣ በጠዋቱም ክፍለ ጊዜም ይሁን እንዲሁም በምሽቱ ሰዓት። እንዲህ አይነቶቹ አላህ ስብሓንሁ ወተዓላ እውነተኛ ወንዶች እንደሆኑ ገለጸ።
رجال لا تلهيهم تجارة ولا بيع عن الله وإقام الصلاة وإيتاء الزكاة يخافون يوما تتقلب فيه القلوب والأبصار.
የሚያጠሩት ትክክለኛ የሆኑ ወንዶች ናቸው። ምናልባት እዚህ ጋር ወንዶች ናቸው ሲባል ጾታን መለየት አይደለም፣ ሴቶችንን ማስቀረት አይደለም። እዚህ ጋር ቁርአኑ ላይ በተጠቀሰው ተግባር ላይ የሚገኙ እውነት ከልባቸው ወንዶች ናቸው። ወንድነትም ጀግንነት የሚለው ስያሜ ሊሰጣቸው የሚገቡት እነሱ ናቸው። ከሰላታቸው ከዒባዳቸው አላህን ስብሓንሁ ወተዓላ ከመዘከር ንግድም ይሁን መሸጥ መለወጥም ይሁን ማይሸነግላቸው፣ ማይሸውዳቸው፣ እማያታልላቸው ምስጢሩ ምንድን ነው? የኻፉነ የውመን ተተቀለቡ ፊህ ልቁሉብ ወልአብሳር። አካል ምናልባት እዚህ ቦታ ላይ አብሳር አይኖችን ቢጠቀስ ሌላው አያመላክትም ማለት አይደለም። አካል በሙሉ የሚቀያየርበትን ቀን ነው። ልቦች የሚገላላበጡበትን የሆነ ቀን ነው። የዛን ቀን ካለው አስፈሪነቱና ካለው አደገኛነቱ እና ይሄንን ቀን ፈርተው አላህን ስብሓንሁ ወተዓላ በዚህ በሚፈልገው መልክ አላህን ያጠሩታል። እንዲህ አይነቶቹ አላህ ስብሓንሁ ወተዓላ ወንዶች ብሏቸዋል። ታዲያ እንዲህ አይነቱን ተግባር ለመፈጸም አላህ ስብሓንሁ ወተዓላ ባገራልን ያህል በዛ ኸይር ለመገኘት እንዲህ አይነት ቦታዎችን አላህ ስብሓንሁ ወተዓላ ሲያመቻች ትልቅ የሆነ ደስታ ይሰማናል። ለዛም አላህን ስብሓንሁ ወተዓላ ማመስገንም ይኖርብናል። ምክንያቱም አስቡት፣ ከቦታ ሁሉ የተሻለ ቦታ ሆኖ እንደገና አላህን ስብሓንሁ ወተዓላ የሚወደውን ስራ እዛ ቦታ ላይ መስራት ምን ያህል ሰሪዎች ቢወደዱ ነው? ምን ያህል ነው አላህ ስብሓንሁ ወተዓላ ለነዚህ አቅረብ ሆኖ የሚገኝላቸው? ይታወቃል የአላህ ስብሓንሁ ወተዓላ ቤቶች ከምንም ቦታዎች የበለጠ ተወዳጅ እንደሆኑ። وكما قال النبي صلى الله عليه وعلى آله وسلم كما جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه: أحب البلاد إلى الله مساجدها وأبغض البلاد إلى الله أسواقها. ወደ አላህ ስብሓንሁ ወተዓላ በጣም ተወዳጅ ከሆኑት ቦታዎች ወይንም ከሁሉም የበለጠ ተወዳጅ የሆነ ወደ አላህ የአላህ ስብሓንሁ ወተዓላ መስጂዶች ነው። በተቃራኒ በጣም የሚጠላ የሆነ ወደ አላህ ስብሓንሁ ወተዓላ ከቦታዎች የገበያ ቦታ ነው። ማላ አለበት፣ ውሸት ምስክር አለበት፣ ማታለል አለበት፣ ጫጫታ አለበት። አላህን ስብሓንሁ ወተዓላ ለመገዛት ለመዘከር ማይመች ቦታ ነው፣ የተጠላ ነው። ከዚህ አንጻር አንድ ሙስሊም ለሓጃውን ያህል ገብቶ ይወጣል እንጂ ሕይወቱን መምሪያ ቦታና ሕይወቱን ማሳለፊያ ቦታ ላይ አድርጎ አይዘውም። አላህ ታዲያ የተወደደ ቦታ ላይ ተገኝተን የምንሰራው የሚወደውን ስራ የምናደርግ ከሆነ በጣም ተወዳጆችም ሆነን እንገኛለን። አላህ ስብሓንሁ ወተዓላ ይሄንን ኸይር ይሄንን ኒዕማ አላህ መርጦን ነው የሰጠን። አላህን ልናመሰግነው ይገባል። ታዲያ እንዲህ አይነት ኒዕማዎች አላህን ስብሓንሁ ወተዓላ ዘንድ የምንቃረብባቸው ወደ አላህ የምንወደድባቸው የሆኑ ስራዎችን ለመስራት እንዲሁም አግርቶልናል። በተለያዩ ወንድሞች ተዝኪራ የሚያደርጉልን፣ በተለያዩ ዱዓቶች የሚያስታውሱን፣ ከነሱ በላይ የሆኑትን ታላላቅ የሆኑ ዑለማዎችን እንዲሁም በመምከርና የተለያዩ ግሳጼን በመስጠት አመቻችቶልናል። ይህም በተመለከተ ወንድማችን አቡ ሳሊሕ አብዱልአዚዝ ሐፊዘሁላሁ ተዓላ የሚሰጠን የሚያመላክተን የሚመክረን ምክር ይኖረዋል። አላህን ስብሓንሁ ወተዓላ ኢኽላስን ለምነን አላህ ስብሓንሁ ወተዓላ ሰምተው ተጠቃሚ ከሚሆኑ ሰዎችን እንዲያደርገን እየጠየቅን በጥሞና የወንድማችን ምክርን እንከታተላለን። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ፈሊተፈደል አኹና ባረክ።